የህንጸት ቤተሰቦች እንዴት ከረማችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። ይህንን እድል ጌታ ስለሰጠን፣ በተለይ ደግሞ ይሄ የኢየሱስ ክርስቶስን የልደት በዓል መታሰቢያ የምናከብርበት season ላይ ወይም ጊዜ ላይ ነው ያለነው። ስለዚህ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። በሀገር ውስጥም ከሀገር ውጭም ያላችሁ በተለይ ይህንን ዘመን ስናስብ እንኳን አደረሳችሁ መባባል ብርቅ የሆነበትና በጣም አስፈላጊ የሆነበት ጊዜ ላይ ነው ያለነው። በተለይ 2020 ወይም 2013 ከባድ ዓመት ነበር። በብዙ challenge ውስጥ በብዙ ከባድ ሁኔታ ውስጥ አልፈናል። ግን በእግዚአብሔር ምሕረትና ቸርነት ዛሬ ላይ ደግሞ ስለደረስን በየቀኑ እግዚአብሔርን እናመሰግናለን። ማመስገንም ይገባናል። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ዘመን ስናስብ፣ ይህንን ጊዜ ስናስብ፣ በተለይ ያለፈውን አንድ ዓመት reflect ሳደርግ አንድ በጣም ጎልቶ የወጣ አንድ ነገር ለኔ ማለት ነው፣ ብዙ ነገሮች እውነት እንዳልሆኑ፣ በዓለም ላይ ያሉ ነገሮች የሚነገረን ሲነገረን እየሰማን እውነት አድርገን የተቀበልናቸው ብዙ ነገሮች ውሸት እንደሆኑ፣ ውሸት exposed የሆነበት፣ እውነት የሚመስሉ ውሸቶች በአደባባይ የታዩበት ዘመን ነው ለኔ። በተለይ ብዙ ትላልቅ አገሮች ሁሉን ነገር እንደሚችሉ የሳሉብን፣ የኢኮኖሚ አቅም ያላቸው ሰዎች ወይም መንግስታት የፈለጉትን ማድረግ እንደሚችሉ ያሰብንበት ዘመን ነበር። በተለይ ከቅርብ ጊዜ ወዲህ ቴክኖሎጂው እያደገ ሲመጣ፣ ነገሮች እየተለወጡ ሲመጣ፣ ነገሩን ሁሉ ሰው መቆጣጠር የቻለበት እስኪመስለን ድረስ እንድናስብ ሆነን ነበር። ሁሉ ነገር በቁጥጥር ስር የዋለ የሚመስልበት ጊዜ ላይ ነበር። ግን በጣም በትንሽ ነገር ዓለም ሁሉ አቅም እንደሌለው፣ እግዚአብሔር ለሁሉ ነገር ገደብ እንዳረገ፣ ገደብ እንዳበጀ ያየንበት ዘመን ቢኖር ይሄ ዘመን። ነገር ግን በዚህ ሁኔታ ውስጥ ደግሞ ነገሮች ሁሉ በልክ እንዲሆኑ፣ እግዚአብሔር ያዘዘው ነገር ብቻ እንደሚሆን እንድናይ በተወሰነው በዚህ ዓመት ደግሞ ሁል ጊዜ በተለይ የኢየሱስ ክርስቶስን የልደት በዓል መታሰቢያ ስናስብ ጎልቶ ሊወጣ የሚገባና ከበዓሉና ከቀኑ ባለፈ፣ ከቻሌንጁ ባለፈ ጎልቶ ሊወጣ የሚገባ አንድ እውነት፣ ከዛሬ 2000 ዓመት በፊት ጳውሎስ የነገረንን እውነት reflect እንድናደርግ እጋብዛችኋለሁ። ዛሬ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 15 እስከ 17 ያለው ክፍል በጣም challenge የሚያደርግ ክፍል ነው። ጳውሎስ ይሄን አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስን ሲጽፍ በሕይወቱ መጨረሻ ላይ እንደምታውቁት ከአዲስ ኪዳን አንድ ሶስተኛውን የሚሆን ክፍል የጻፈ ሰው ነው ጳውሎስ። በዚህ በመጨረሻው መጽሐፉ ከሕይወቱ የተጨመቁ ዋና ዋና የሚላቸውን ነገሮች ነው reflect ያደረገው። ከዚህ መካከል አንዱና ዋነኛው ሰው ሁሉ ሊቀበለው የተገባ እውነት ብሎ የሚናገረው አንድ እውነት አለ። በተለይ በዚህ ጊዜ ላይ፣ በዚህ season ላይ እንድናስብ reflect እንድናደርግ የሚገባ ይሄም ይሄ ነው ይለናል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ይሄ ቃል ኢየሱስ ክርስቶስ ኃጢአተኞችን ለማዳን ወደዚህ ምድር መጣ የሚለው ቃል ሁሉ ሊያምኑት የተገባና እውነተኛ ቃል፣ ግማሾቻችን ልናምን ግማሾቻችን ላናምን የምንችለው ሳይሆን ሁሉ ሰው ሊያምነው የተገባ ነው። ሁሉ እንዴት ይላል? አንዳንዶቻችን ምን ስለሆነን ነው ሁሉን ሊያምን ይሄን የተገባው ለምንድን ነው? ለምንድን ነው? ምክንያቱ በኋላ ላይ ይናገረዋል ስለ ራሱ ስለሚናገር። ምክንያቱ ሰው ሁሉ ኃጢአተኛ ስለሆነ። ይሄ ሁሉ የሚለውን ቃል እንድታሰምሩበት እፈልጋለሁ። ሰው ሁሉ ኃጢአተኛ ነው። ሮሜ 3:23 ላይ ሲናገር ሰው ሁሉ ኃጢአትን ሰርቷልና ሁሉ የእግዚአብሔርም ክብር ጎሎታል ይላል። ኃጢአተኞች ነን። ሰው ሁሉ ኃጢአተኛ ነው፣ የእግዚአብሔር ክብር የጎደለው ነው። ስለዚህ ሁላችን የእግዚአብሔር ክብር ከጎደለን፣ ሁላችን ኃጢአተኛ ከሆንን፣ አንድ ይሄ ከኃጢአታችን ለመውጣት አንድ ሌላ መንገድ ያስፈልገናል ማለት ነው። ይሄንን መንገድ ነው የሚነግረን። ይሄ ኢየሱስ ክርስቶስ ተወለደ የምንልበት ቀን ኢየሱስ ክርስቶስ ጅማሬ ፍጻሜ የለውም። እሱ ዘላለማዊ አምላክ ነው። ግን እኛን ለማዳን ሰው ሆኖ የመጣበት ቀን ነው። ይሄ የመጣበትን ዓላማ ሲናገር በጣም ግልጽ በሆነ መንገድ ነው የሚናገረው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ምን ሊያደርግ ነው? ኃጢአተኞችን ሊያድን። ስለዚህ እኔ ኃጢአተኛ አይደለሁም፣ እኔ ኃጢአት የለብኝም እንዳንል ደግሞ ምን ይላል? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎበታል። ኃጢአት አልሰራንም ብንል ውሸተኞች ነን። መጽሐፍ ቅዱስ እንደዚህ ነው የሚል ግልጽ በሆነ መንገድ።
ስለዚህ በዚህ ጊዜ ውስጥ፣ በዚህ season ውስጥ ይህንን ቃል reflect እንድናደርግ encourage አደርጋችኋለሁ። ሁላችን ኃጢአተኞች ነን፣ ሁላችን በደለኞች ነን። እንድንድን ደግሞ የተሰጠን መንገድ አለ። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል 3:16 ላይ ሄዳችሁ ስትመለከቱ በጣም ግልጽ በሆነ መንገድ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። በእርሱ ያመነ ሁሉ ሁሉ ኃጢአት ሰርቷል፣ ወድቋል። ሁሉ ደግሞ ሊያድን የሚችል የእግዚአብሔር ጸጋ ተገልጧል። ኢየሱስ ክርስቶስ ወደዚህ ምድር መጥቷል። ከዚህ የበለጠ እውነት ከየት ይመጣል? ለዚህ ነው ጳውሎስ ሰው ሁሉ ሊቀበለውና ሊያምነው የተገባ አንድ ቃል ቢኖር ይሄ ቃል ነው ብሎ በሕይወቱ ፍጻሜ ላይ ይናገራል። በጣም ኃጢአት የለብንም ብለን የምናስብ ሰዎች ብንኖርም፣ አይ የኔ ኃጢአት እንኳ ከአቅም በላይ ነው፣ ከዚህ ውስጥ የሚያወጣኝ የለም ብለንም የምናስብ ሰዎች ብንኖር፣ ጳውሎስ ሁለቱንም ነው የሚናገር። ጳውሎስ በራሱ ጽድቅ የሚመካ ሰው ነበር መጀመሪያ ላይ። ኢየሱስ ክርስቶስን ካገኘ በኋላ መጀመሪያው አካባቢ ላይ ያው context ኡን ብናቀውም ስለ ሐዋርያነቱ የሚነሱ ጥያቄዎችን ለመመለስ ብዙ ነገሮች ከደረደረ በኋላ ዋነኞች ከሚባሉ ሐዋርያት እንኳን በምን አንሳለሁ ብሎ ይናገራል። ግን ቶሎ ብሎ ደግሞ ከሐዋርያት የማንስ እኔ ሲል ትመለከቱታላችሁ። ኤፌሶን ላይ ይመጣና ደግሞ ከቅዱሳን ሁሉ የማንስ እኔ። እዚህ ክፍል ላይ ደግሞ ስትመለከቱት የኃጢአተኞች ሁሉ ዋና የሆንኩ ይላል። Chief፣ የ sinners chief የሆነ፣ የኃጢአተኞች ዋና የሆንኩ እኔን ሊያድን ይላል። ስለዚህ ማንም ብንሆን እላይም ብንሆን ታች፣ ኃጢአት እንዳልሰራን ብዙ ኃጢአተኞች እንዳልሆን የሚሰማን ሰዎች ብንኖርም፣ ወይም የኃጢአት መጨረሻ ጥግ ውስጥ አዘቅት ውስጥ እንዳለ የምናስብም ሰዎች ብንኖር፣ ሁለታችንንም ሊያድን የሚችል ሰው ሁሉ ሊቀበለው የተገባ እውነት፣ ሃሌሉያ፣ ይሄ እውነት ተገልጧል። ይሄ እውነት ምንድን ነው? ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጢአተኞችን ሊያድን ነው። ይሄ ሰው ሁሉ ሊቀበለው የተገባ እውነት። ስለዚህ በዚህ ከባድ ጊዜ ውስጥ ይህንን season ስናሳልፍ፣ ይህንን የኢየሱስ ክርስቶስን መወለድ መታሰቢያ በዓል ስናከብር ይህንን እውነት reflect እንድናደርግ በጣም encourage አደርጋችኋለሁ። ብዙ እውነት የመሰሉ ውሸቶች exposed የሆኑበት ግን ሁል ጊዜ እውነት ሆኖ የሚኖረው የእግዚአብሔር ቃል እየጎላ የሚወጣበት ጊዜ ላይ ነው ያለን። ጳውሎስ የተናገረው ይሄ እውነት ቋሚና ዘላለማዊ እውነት ነው። ሰው ሁሉ ሊቀበለው ሊያምነው የተገባ እውነተኛ ቃል ይሄ ቃል ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጢአተኞችን ሊያድን። የዳን ሰዎች ይህንን reflect እያደረግን እግዚአብሔርን በዚህ season ላይ እንድናመሰግንና ደስ እያለን ጌታ እንድናከብር አበረታታለሁ። ወደዚህ እውነት ያልመጣን ሰዎች፣ ይህንን ቃል የምንሰማ ሰዎች ደግሞ ቆም ብለን እንድናስብ፣ reflect እንድናደርግ፣ ይሄ ሁሉ ሰው ሊቀበለው የተገባ የተባለውን እውነት እኛን ሊያድን የመጣውን ኢየሱስ ክርስቶስን እንድንገናኝ፣ በዓል ቀን፣ material የሆኑ ነገሮች፣ የ family gathering እንደዚህ አይነት ነገሮች ብቻ የሚደረጉበት አርገን እንዳናስብ፣ ከትክክለኛው purpose ኡ እየወጣ ስለሆነ ኢየሱስ ክርስቶስ የልደት መታሰቢያ ቀን ማለት purpose ኡ ጳውሎስ clear ያስቀምጧል። ኢየሱስ ክርስቶስ እኛን ለማዳን የመጣበት ቀን ነው። ስለዚህ ይህንን እውነት reflect እንድናደርግ እንጂ በግርግርና ቀኖች celebrate በማድረግ እንዳናሳልፍ በጣም አደራ እላችኋለሁ። ወደዚህ እውነት ያልመጣችሁ ሰዎች ደግሞ ወደዚህ እውነት እንድትመጡ አበረታታለሁ። እግዚአብሔር ይባርካችሁ። መልካም ጊዜ፣ መልካም ዘመን እግዚአብሔር ይስጠን። Thank you.